በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜን። ውድ የዲያቆን ተገኑ ላቀው ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እናት ለድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። እኔ እንግዲህ ሱባኤዋ እየተጀመረች ነው። ሁላችንም ተግተን ልንሰራ ይገባል። ግን ዛሬ በዋናነት የእመቤታችን የቅድስት ድንግል ማርያም ጾም ለምን ይጾማል፣ ምን ማለት ነው የሚሉትን ነገሮች የተወሰነ ነገር እናያለን ማለት ነው። ስለዚህ ጾመ ፍልሰታ የሚለው ቃሉ በራሱ የግስ ሲሆን ፈለሰ ከሚለው የግስ ስርወ ቃል የተገኘ ሲሆን ትርጓሜውም ከአንድ ቦታ ወደ ሌላ ቦታ መሸሸግ፣ መፍለስ ማለት ነው ማለት ነው። ይሄ ምንድነው ሲባል እንደምታውቁት እንግዲህ እናታችን ቅድስት ድንግል ማርያም ያው ጥር 21 ቀን አርፋ መቃብር መቼ ነው የሚባለው? ነሐሴ የሚል እንደውም መዝሙር ታስታውሳላችኋል። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል አሟሟትሽ በጥር ነሐሴ መቃብር ድንግል የተባለ ይዘመራል። ስለዚህ እንግዲህ ጾመ ፍልሰታ በዋናነት ለምንድን ነው የምንጾመው የሚለውን ስናወራ እናታችን ቅድስት ድንግል ማርያም ካረፈች በኋላ በዕፀ ሕይወት ስር በገነት እንዳለች የሚያውቅ የመጀመሪያው ሰው ማን ነበረ? ሐዋርያው ቅዱስ ዮሐንስ ብቻ ነበረ ማለት ነው። ስለዚህ ሐዋርያው ቅዱስ ዮሐንስ ብቻ ስለነበረ እሱ ብቻ አይቶ እኛስ ለምን አናይም ለምን አናይም ብለው ሐዋርያቱ መንፈሳዊ ቅናት ያድርባቸዋል ማለት ነው። እና ነሐሴ 1 ቀን ሱባኤ ጀምሩና በ14ኛው ቀን መላእክት አምጥተው የእመቤታችንን ስጋዋን ለሐዋርያት ይሰጧትና አምጥተው በጌቴሴማኒ ይቀብሯታል ማለት ነው። እሷን ከቀበሩ በኋላ ቶማስ በኤዥያ ሀገር ለስብከተ ወንጌል አገልግሎት ሂዶ ስለነበረ ከዛ ከሄደ በኋላ ሲመለስ በደመና ላይ እሷ በ16ኛው ቀን ስታርግ ማን ያገኛታል? ቅዱስ ቶማስ፣ ሐዋርያው ቅዱስ ቶማስ ያገኛታል ማለት ነው። ስለዚህ እሷን ሲያገኝ በደመና ላይ እንዴ እኔ ድሮ እሷን ሳላይ የጌታችን የመድኃኒታችን ዕርገት ሳላይ ቀረው፣ ዛሬ ደግሞ የእናቴን ያንቺን መቃብር ሳላይ እንዴት እቀራለሁ ብሎ ከደመናው ልወድቅ ነው ሲል እመቤታችን ቅድስት ድንግል ማርያም አረጋግታ ምን ታደርገዋለች? ትመልሰዋለች እና አረጋግታ እንዲወርድ ታደርገዋለች። እዚያም ለምልክት እንዲሆን ሰበኗን ሰጥታ ወደ የት ትመልሰዋለች? ወደ ሐዋርያቱ ትልከዋለች። ሐዋርያቱ ያንን ቶማስ ይዞ ይመጣልና እመቤታችንን እኮ መጣ የመላእክቱ አምጥተው ሰጠውን ቀበርናት ይሉታል። የት አለ? ወደ ጌቴሴማኒ ይዘውት ሄዱና እነ ቅዱስ ጴጥሮስ እየሮጡ ብሎ ሊያሳዩ ሲፈልጉ መቃብሩን ሲከፍቱ የለችም። እኔ ሳታምኑኝም ብዬ ነው እንጂ እመቤታችን እኮ ስታርግ አገኘኋት ይላቸዋል። እንዴት ሊሆን ይችላል? እንዴት ምናምን ብለው ደንግጠው እስኪ ምን ይዘሃል ሲሉት አሁን ላይ ካህናቱ መስቀሎች ላይ የሚሆን ካህናቱ የሚጠመጥሙት ሻሽ ያንን ይዘው ይሰጣቸውና ተካፍለው ያለ በረከት ያደርጉታል ማለት ነው። ከዚያ በኋላ እንግዲህ ቅዱስ ቶማስ መቃብሯን ስጋውን ተሰጥቶ አላየም ስትቀበር። ሌሎቹ ሐዋርያት ደግሞ እርገቷን አላዩም። ታዲያ ቅዱስ ቶማስ እርገቷን ሲያይ እኛ አላየንም። እንደገና ደግሞ ሌሎቹ መቃብሯን ወደ ጌትና ሲቀብሯት ሲያይ ስጋው ተሰጥቷቸው ሲያይ እኛ አላየንም፣ ቶማስ አላየም ብለው ይስማሙና እንደገና ድጋሚ ነሐሴ 1 ቀን ሌላ ሱባኤ ድጋሚ ይይዛሉ ማለት ነው። በ15ኛው ቀን አምጥቶ ስጋዋን ይሰጣቸውና በድጋሚ ይቀብሯታል ማለት ነው ወስደው። ከዚያ በኋላ ግን እናታችን ቅድስት ድንግል ማርያምን ራሱ ጌታችንም አብሮ መጥቶ ጌታችን ስራዬ ቄስ፣ ቅዱስ ጴጥሮስ ስራዬ ካህን፣ እንደገና ደግሞ ሊቀ ዲያቆን እስጢፋኖስ ደግሞ ስራየ ዲያቆን እመቤታችን ቅድስት ድንግል ማርያም መንበር አድርጎ ቀድሶ ሥጋ ወደሙን ፈትቶ አቁርቧቸው ስታርግ እያዩት በ16ኛው ቀን ወደ ሰማይ ያረገች እናታችን ቅድስት ድንግል ማርያም ማለት ነው። እና ይህን ምሳሌ በማድረግ እኛ ምዕመናን ደግሞ እያንዳንዳችን በደንብ ከበረከቷ ልንሳተፍ፣ በተለይ ኢትዮጵያውያን በመቃብር ቤት በማይመች ቦታ ሆነው፣ በምንጣፍ በማይመች ሰሌን ሆነው፣ ሕፃናት ደግሞ የበጋ ትምህርታቸውን ትተው ሁሉም ሕፃናት የሚቆርቡበት ዘመን፣ እመቤታችን ኢትዮጵያ ሀገራችንን የምትባርክበት፣ እንዲያውም ምንድነው የሚባለው? ኢትዮጵያ የእናታችን የቅድስት ድንግል ማርያም የአስራት ሀገር መሆኗን የሚገለጽበት ጊዜ ትልቁ የሱባኤ ወቅት ይሄ ነው ማለት ነው። እና ሁላችን ይህን በማሰብ ልንጾም ልንጸልይ በደንብ ከሌላው ጊዜ የበለጠ እናታችን ቅድስት ድንግል ማርያም ኦሮሮተ ሕሊና የተባለች ቅድስት ድንግል ማርያም እሷ ነች። እና ያን በማሰብ ሁላችን ልንጾም ልንጸልይ ያስፈልጋል ማለት ነው። እና ይህ ወቅት በጣም ከሌላው በተለየ ሁላችን በረከት የምናገኝበት ልንተጋ ያስፈልጋል። እና የተለየ ሁላችን አድርገን መጸለይ መጾም ከበረከቷ እንዲያሳትፉን እነ ታውፋንያ ድሮ ስጋ ጌታችን መድኃኒታችን አረገ ተነሳ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷ አረገች ተነሳች እያሉ ሊያውኩን አይደለም ብሎ አድርጓል ማለት ነው። ስለዚህ ሁላችን ያን በማሰብ መጾም መጸለይ ለዚህ careless መልኩ እኛ ኦርቶዶክሳውያን እናታችን ቅድስት ድንግል ማርያም በእውነት ከዚህ ሁሉ ከመከራችን ከጭንቀታችን ሁሉ ለማዳን የተሰጠችን ድንቅ ስጦታችን የመዳናችን ምስጢር መሆኗን አውቀን ልንጾም ልንጸልይ ያስፈልጋል። እንግዲህ እመቤታችን ቅድስት ድንግል ማርያም ሱባኤዋን የበረከት ታድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።